ዛሬ የምንወያየው እንግዲህ ስለ ጆርዲ ፌሚኒስቷ አዳዲስ ነገሮች እየወጡባት ነው። ስለ እሷና እንዲሁም ሌላ ለፍቅረኛ ብሎ ከሶስተኛ ፎቅ ላይ የወደቀው ወጣት ላይ አንዳንድ ነገሮች እናነሳለን። እንዲሁም አቡኪ ስለ ብሔራዊ ቡድኑ ያለመሻሻል ላይ ያለውን ሀሳብ ሰጥቷል። እሱ ላይ አንዳንድ ነገር እያሸራሸር እናንተም ሀሳብ እየሰጣችሁበት፣ አዲስ የሆናችሁ እንኳን በሰላም መጣችሁ። Subscribe አድርጉ፣ like share ም አድርጉልን። ያላችሁ ደግሞ እንዲሁም like እያደረጋችሁ።
Hello, hello, hello. Bilbilee bilbileen dadhabe wallee.
Bro, ሰለጠንሽ?
እንዴ የምልክት ቋንቋ አሁን okay ነው። ና ጠይቅ ጠይቅ ጠይቅ።
እሺ።
መስቀል አደባባይ።
ከበባው ገዳ። Okay።
መጥቶልኝ ነበር።
መጥቶልሃል። እሺ።
ኃይለ እግዚአብሔር ነው።
ኧረ እግዚአብሔር በላይ ነህ እንዴ?
ሄዴ መጥቶልኝ ነበር። አሁን ራሱ በእናትህ።
እሺ።
ማተቤ ተበጠሰ።
ወርቁ አይተ ነው።
የሚገርም ነው።
እሺ።
ጆሮ ግንድህን እንዳልልህ
ማለት ነበር። ሰማኸኝ በለው።
አዝንቢልኝ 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 አዝንቢልኝ።
ከባድ ነው እንግዲህ እንደዚህ ያው ነገሮች ያው እንደዚህ ፈታ ዘና ማድረግ በጣም ደስ የሚል ነገር ነው። እናንተ ፈታ በሉበት፣ ዘና እያልንበት አብረን እንቀጥል።
ቀይ ቀሚስ ያደረገችው ሴት እንዳትሸውድ። The Matrix የሚባል ፊልም አለ። ፊልም አትበሉት፣ በጣም አስተማሪ documentary ነው ለኔ። እዛ ላይ ኒዮ የሚባለው ዋናው actor ልምምድ ላይ ሆነው mentor ኡ ወይም መምህሩ ሰው በበዛበት መንገድ ላይ እየወሰደው እንደዚህ ይለዋል። Matrix ኡ ለኛ ጠላት የሆነ ስርዓት ነው። ተመልከት፣ ብዙ አይነት ስራ የሚሰሩ ሰዎች አሉ። ሁሉም ባለማወቅ ለዚህ ስርዓት ጠበቃ ናቸው። ስለዚህ እነሱም የኛ ጠላቶች ናቸው። ስርዓቱን ለመጠበቅ ይፋለማሉ። ይሄንን እያለው ቀይ ቀሚስ ያደረገች መልከኛ ሴት በመንገዱ ታልፋለች። ኒዮ እሷን እያየ ይፈዛል። እየሰማኸኝ ነው ኒዮ ወይስ ሴቷን እያየህ ነው? ይለውና ልጅቷን በሚያይበት ቅጽበት ሽጉጥ ጭንቅላቱ ላይ ተደቅኗል። ያቺ ሴት ወጥመድ ነበረች። ቀይ ቀሚስ ያደረገችው ሴት ስንቱን ሸወደች፣ ስንቱን ከህልሙ አስቀረች። ነገህ ተሰርቋል። የተሰረቀው በጠላቶች አይደለም፣ በድህነት አይደለም፣ በሚያዘናጉ ጊዜያዊ ደስታ በሚሰጡ ነገሮች ነው። ቀይ ቀሚስ ያደረገችው ሴት በእኛ ህይወት በየቀኑ ትመላለሳለች። ቀዩ ቀሚስ እንቶ ፈንቶ የቲክቶክ ቪዲዮ ነው። ቀዩ ቀሚስ ብኩን ያደረገን ድብቅ ሱሳችን ነው። ቀዩ ቀሚስ ወደኋላ የሚያስቀሩን ጓደኞች ናቸው። በአጭሩ ጊዜያዊ ደስታ የሚሰጡ ከዛ ግን የረጅም ጊዜ ጸጸት የሚያመጣ ተግባር ሁሉ ቀይ ቀሚስ እንዳደረገችው ልጅ ነው። መጀመሪያ ትኩረትህን ይሰርቃል፣ ከዛ ያዘናጋሃል። ወዲያው አይገልህም፣ ቀስ እያለ ያደክመሃል። ለስራ፣ ለትምህርት፣ ለህይወት ያለህን ዲስፕሊን፣ ጥንካሬ ቅርጥፍ አድርጎ ይበለዋል። አቅምህን ይቀማሃል። ጥሩ ስሜት እንዲሰማህ እያደረገ ሁሉን ነገር ያሳጣሃል። የምትነቃው ህልምህ ሲቀበር ነው።
እሷን አይቶ ዞር ሲል ሽጉጥ አይደል የተደቀነበት? አንተም ተዘናግተህ ትኩረትህ ተበትኖ ስትመለስ ሽጉጥ ሳይሆን የሚደቀንብህ ትምህርት ላይ ከሆንክ ፈተናውን ትወድቃለህ። ስራ ላይ ከሆንክ
በጣም ገራሚ ነው። ገራሚ ሀሳብ ነው። በጣም የሚገርም ሀሳብ ነው። ምክንያቱም ልጃችን ማለት ጥቂት ጊዜያዊ በሆነ ደስታ በብዙ ነገር እየተሸወድን ነው እና በጣም በሚገርም ሁኔታ እንሸወዳለን። ይሄን ነገር ወጣቶች በጣም ትኩረት መስጠት ማለት ጊዜያችንን በአግባብ ተጠቅመን successful መሆን በምንችልበት እድሜ ተበልተን ወደ ኋላ እንቀራለን። ከብዙ ጓደኞቻችን ወደ ኋላ እየቀረን የጓደኞቻችን ነገር እያደነቅን እንኖራለን እና የትም ፌስቡክ፣ ዩቱብ ማለት ነገሮች ወደ መስራት፣ ከማየት ወደ መስራት፣ ማለት እያየ ሌላውንም እያየ በዛ ላይ አንተም ትምህርት እየወሰድክ እያሻሻልክ ራስን እንጂ ቲክቶክን ዝም ብለህ ማገላበጥ ብቻ አይደለም። እዛ ላይ አንተም ራስን ተሳታፊ ማድረግ፣ የተሻለ ወጣት መሆን፣ ነገ ባለ ራዕይ መሆን ነው እንጂ በጥቂት ጊዜያዊ ደስታ የሆነ ጊዜ አይተህ ትስቃለህ፣ እዛ ነገር ላይ ታልፋለህ፣ ወይ የሆነ ቀን ያስደስታል ታልፋለህ። እንደዛ እንዳይሆን ወጣቶች እያያችሁ የሚሰራም እያበረታታችሁ እናንተ ወደሚሰራበት እንደዚያ motivational speaker የሆኑትን ደግሞ ማዳመጥ፣ ምክንያቱም ያነሳሳናል፣ ጠንካራ እንድንሆን፣ ጠንካራ ስነ ልቦና እንዲኖረን ስለሚረዳ ጊዜያችሁን በማይረባ ገለመኔ በሆነ ቦታ ላይ ራሳችሁን አታሳልፉ ነው የምለው። Thank you። ዲኤምሲ ሪል ስቴት ደግሞ እነ ሚኪና ብሩክን በሚገርም ሁኔታ surprise አድርጓቸዋል። ምንድነው surprise ያደረጋቸው የሚለውን እስቲ እናያለን፣ እንከታተላለን። እንግዲህ እነዚህ ልጆች ተገፍተው እግዚአብሔር ደግሞ በሚገርም ቦታ ፈላልጎ አባቴ ከች አርግቷቸው ጥሩ ቦታ እየሄደላቸው ነው። ጥሩ ነገር በ social media ው ጥሩ ነገር በሰው ዘንድም ብዙ ተቀባይነት እያገኙ እና ምክንያቱም እዛ ጋር ብዙ feel ያደረጉት ያጡት ነገር አለ እና እግዚአብሔር ደግሞ በሌላ በኩል ይተካል ሰው በቃ ነገሮች ይተካል። እስቲ ምን እንደሚሉ እንስማቸው። እነሱ surprise ዲኤምሲ በምን በኩል surprise ያደርጋቸዋል? እኔ እስቲ በጋራ
ሰላም የዩቲዩብ ቤተሰቦቻችን እንደምናችሁ። ዛሬ አንድ ትልቅ ድርጅት ጠርቶናል እና እስኪ እዛ ድርጅት ምን እንደሚከሰት አብረን እናያለን።
እሺ ብሩክ፣ ሚኪ፣ አሁን ወደ ቦታችን መተናል። Already ደርሰናል ወደ ፕሮግራማችን። እነሱ የሽያጭ አማካሪዎቻችን ናቸው። ተሰብስበው እየጠበቋችሁ ነው። እስኪ የያዙላችሁን ነገር እንይ።
እሺ ሚኪና ብሩክ በድጋሚ እንኳን ደህና መጣችሁ። እንግዲህ የያዝንላችሁን ነገር አብረን እንየው። አረፍ አረፍ በሉ። እሺ እንግዲህ ብሩክና ሚኪ ያው በድጋሚ ስለመጣችሁ እንዲሁም ደግሞ ስላወቅናችሁ በጣም ነው ደስ ያለን። እኛ የዲኤምሲ የሽያጭ አማካሪዎች ነን። So ይህን ሰሞን social media ላይ ሲዘዋወር የነበረውን ነገር ሰምተን ያው እኛም ወጣቶች ከመሆናችን የተነሳ ያለው ነገር ልባችን ነክቶታል። So እሱን በማሰብ እኛ እንግዲህ ያለንን የተወሰነች ለትምህርታችሁ፣ ያው ሁለታችሁም የካምፓስ ተማሪዎች መሆናችሁን ሰምተናል። ያለንን እንግዲህ የተወሰነች ገንዘብ አዘጋጅተናል። አንደኛው ስጦታችን እሱ ነው። እሱን እናበረክትላችኋለን። ሁለተኛው ስጦታችን ደግሞ እንግዲህ ከማናጀራችን የምንሰሙ ይሆናል። እስኪ መጀመሪያ የእኛ ስጦታ እናበርክትላችሁና ቀጣዩን እንሰማለን። ወደ እሱ እንሂድ። እሺ እንግዲህ የመጀመሪያው ስጦታችን አይተናል። እስኪ ሁለተኛው ስጦታ ደግሞ ማናጀራችንና ድርጅቱ ያሰበላችሁ ስጦታ አለ። ምን ይሆናል የሚለውን ያው እኛም አልሰማንም፣ አብረን እንሂድ።
እሺ ያው የልጆቻችንን መልካም ፍቃድ ታክሎበት ይህን ነገር በልጆቻችን መዘጋጀቱ እንደ ድርጅት በጣም ታላቅ ደስታ ነው የሚሰማኝ። ይህንን ሀሳብ አይቼ ደግሞ ከድርጅታችን ጋር በመመካከር አንድ ያዘጋጀንላችሁ እናንተን ይደግፋል ደግሞ ብለን ያሰብነው ነገር ነው ለመናገር የምወደው። እንግዲህ ይህንን መሰረት አድርገን ድርጅታችን ዲኤምሲ ሪል ስቴት በጣም ብዙ የሚሰራቸው ግንባታዎች አሉ። ምናልባት የምታውቁት ከሆነ ለቡ መብራት ላይ በጣም ትልቅ compound እየገነባ ነው። እዛ compound ላይ የተለያዩ ደንበኞች የሚመጡ ግዢ ይፈጽማሉ። እና አሁን ደግሞ በእነሱ አማካኝነት ለሚገቡ ደንበኞች ያዘጋጀንላቸው ለእያንዳንዱ ደንበኞች በቂ የሆነ discount እንሰጣችኋለን ብለናል። እንደዚሁም ደግሞ ከሚገኘው በእነሱ ስም ከሚገኘው ሽያጭ ላይ ደግሞ ለእነሱ የተወሰነ ከእያንዳንዱ የተወሰነ ክፍያዎችን የምናቀርብላችሁ ይሆናል። በተጨማሪ ደግሞ ምንድን ነው ያሰብነው? እንዲሁ ስናያቸው ልጆቹ ወጣቶች ናቸው። በዚህ ላይም ተማሪዎች ናቸው። አሁን ላይ ደግሞ ትምህርት ከተማሩ በኋላ ወደ ስራ አለመግባታቸው አይቀርም። እኛ ጋር ብዙ የስራ field ኦች አሉ። በሽያጩ፣ በ management ኡ ብዙ የስራ field ኦች አሉ። ልክ ተቀጥረው ልክ እንደጨረሱ፣ ተምረው ልክ እንደጨረሱ ወደ እኛ ድርጅት መጥተው መስራት የሚችሉበትን opportunity ክፍት አድርገንላቸው። ደስተኞች አይመስሉም።
እሺ፣ እንግዲህ ያለው ነገር እኛ ከጠበቅነው በላይ ነው። እስኪ እናንተ ደግሞ ምን ተሰማችሁ? ከብሩክ ልጀምር።
እሺ፣ በጣም ደስ ብሎናል። እንደዚህ አይነት ነገር፣ እንደዚህ አይነት ትልቅ ነገር አልጠበቅንም ነበረ። ችግራችንን አይታችሁ እንደዚህ አይነት እድል ስለሰጣችሁን በቤተሰቦቻችን፣ በዩቲዩብ ቤተሰቦቻችን ስም በጣም ከልብ እናመሰግናለን።
እንግዲህ ያው ችግራችንን ተረድታችሁ አይታችሁ እኛም ብላችሁ ይህንን እድል ስለሰጣችሁን እጅግ በጣም አድርገን እናመሰግናለን።
እንደ ኬክ
ሰላም አለቃ።
ሰላም አለቃ፣ እንዴት ነው?
ሰላም ነው።
ሰላም።
እስቲ መንጃ ፈቃድ።
እሺ። ያው።
እሺ።
እሺ።
እንዴት ነህ?
ሰላም ነው።
ወዴት እየሄድክ ነው?
እዚህ ወደዚህ።
ምንድን ነው ወደዚህ ልትነካው ነው እንዴ?
ኧረ።
እኔ የምልህ መኪና ነው ጀት ነው አስኮ?
እንዴ ምን ነው አለቃ?
እንዴ ምንድን ነው አለቃ? ነዳ እኮ አይደለም የሚባለው፣ በረርክ ነው፣ በረርክ ነው የሚባለው። እንዴ አየር ላይ እኮ ነው መኪናው እየሄደ ያለ። ሶስተኛ ወገን አለ?
አዎ አለ።
አራተኛስ?
እ?
የለም እንዳትለኝ እና እሱ አለ?
አረ ሶስተኛ አለ። እ።
እንትን የለም እንዴ?
ምን?
እሳት ማጥፋ።
አረ አለ እሱ።
አንጸባራቂ ሶስት ማዕዘን አለ?
አዎ አለ።
አለ?
አለ።
እሺ ምን የሌለ ነገር አለ?
እ?
ምን የሌለ ነገር አለ?
አረ አለ፣ ሁሉም አለ።
ሁሉም አለ።
ሁሉም አለ። እንዴ እኔ ነኝ።
ማን ነው የምንለው? አንተ ነህ?
እ።
መንጃ ፈቃድ አንተ አትመስልም፣ የእሱ ነው የሚመስለው።
እ?
አይ ተቀያየራችሁ መስሎኝ እኮ ነው። እሱ ምነዳ አንተ ነህ ምነዳ እያልኩ እኮ።
አረ እኔ ነኝ እንጂ።
አንተ ነህ?
አዎ።
ለነገሩ እሱ እሺ። ታዲያ ምንድን ነው
እ።
እንደዚህ በፍጥነት እየሄደ ሰው ልገጭም ትችላለህ። እሺ በቃ እንግዲህ ግዛ አትፍጃ።
እሺ። እ?
ግዛ አትፍጃ። እዚህ ማደር ነው እንደፈለክ።
ምን? አረ አይደለም፣ አይደለም።
ትሄዳለህ። አዳር መጥተህ መስሎኝ እኮ።
አረ
ታዲያ ከምታድር ቶሎ በ short አትሄድም?
እ?
በ short ሂዳ ቶሎ ብለህ።
ምን?
Short ሂዳ አልኩህ እኮ እዚህ።
እንዴት አለቃ? ምን ማለት እ?
የሆነ ነገር በላ።
አረ አለቃ።
ማደር ነው መሰለኝ።
አረ አለቃ፣ ይኸው ይኸው፣ አረ እንዴ።
እንደዛ ነው። ክተታ ካዝ።
እሺ።
ለመጀመሪያ ነግሬሃለሁ እኮ፣ መጀመሪያ ነግሬሃለሁ። እሱ መንጃ ፈቃድ ባይኖረው ራሱ ጎበዝ እንደሆነ ያስታውቃል። ብነዳ ጥሩ ነው እሱ ራሱ። አንተ ጎበዝ ነህ ስትነዳ። አንተም ጎበዝ ነህ። አትፍጠን ነው የምለው። እሺ ጀት አይደለም መኪና ነው እኔ ለራስ ብዬ ነው አስቆምኩ። ልምከሬ እንኳን ደህና መጣችሁ እንኳን አደረሰን ልልህ ነው። እሺ ሰላም ግቡ። ደስ የምትሉ ወጣቶች። እሺ ብርክ በል እንካ መንጃ ፈቃድ። እሺ
እሺ
ባል እንግዲህ ደግሞ ስትመጣ መልሰን የምንገናኝ ይመስለኛል። ያው እንግዲህ
ዛሬ ጭራሽ ከቤት አልወጣም።
ምን ፈለግ? ብትወጣ መጠጥ ነው የምትጋተው። ይኸው ቀርቦልሃል፣ ጠጣ። አሃ ጫጫታ
A few moments later.
በሉ እሺ፣ እኔ ደህና አደሩ። እኔ ወደ ቤቴ ልግባ በጊዜ።
ሰውዬ ና ቁጭ በል።
ማለት ወደ ቤቴ አልግባ?
ወዴት አባ ነው የምትገባው? ቁጭ በል።
እዚሁ ልዳር። እሺ፣ አዳር ስንት ነው እዚህ?
እስቲ እንግዲህ ደግሞ ይሄ አይናችሁ ብዙ ነገር ይሁን ያለን ተመልከቱ ማየት ነው። የሚገራርሙ ነገሮች በእኛ ውስጥ በእኛ ሀገር ያልተለመዱ በ culture ኣችን በኑሯችን ዘይቤ ውስጥ ያላየናቸው አዳዲስ ነገሮች እየተከሰቱ ነው እና ምን እንደሆነ እንግዲህ እስቲ ጆርዲ ምን እያለች እንደሆነች ፌሚኒስቷ አዳዲስ ነገሮች ምክንያቱም ውስጡ ያለውን ነገር እያወጣች ነው መሰለኝ። መቼም ሰው የተደበቀ ባህሪውን ቀስ በቀስ አይደለም የሚያወጣው። ማለት culture ኣችንን የማይመለከት እኛን የማያይ ነገር ምክንያቱም ነገ እዚህ ማህበረሰብ ውስጥ እየኖርን የማይመለከትንን ነገር ማድረግ ይከብዳል። ምክንያቱም ነገም መልሰን ከዚህ ማህበረሰብ ነው ነገም ህይወት የምንመሰረተው social life ኣችን ማህበራዊ ጉዳያችን በጠቅላላ ትዳር ይሁን እድር ይሁን ቤተሰብ ጥየቃ፣ ሰርግ፣ ደስታ፣ ሁሉም ነገር ማህበረሰብ ውስጥ ነው አንድ ላይ የምናሳልፈው እና እንደዚህ ማህበረሰብ ውስጥ ከምትኖረው አንዳንድ የእነሱ የማህበረሰብ ሁኔታ ደግሞ ያንተ ልዕልና በጣም ከፍ እያለ ይሄዳል። እንደዚህ ያን ነገሮችን ማሳየት በጣም ከባድ ነው። ወዴት እየሄድን እንደሆነ አላውቅም። ለሌሎች ለታናናሾች እንግዲህ ምን እያስተማሩ እንደሆነ አላውቅም። እስቲ እኔ ውስጥ ቪዲዮ
አንቺ ይረፍ ይረፍ እኔ ላድርግ ክርስቶስን እንተከልሻለሁ ይሻላል። እንታይ ልንገርሽ? ኧረ ጌታን ይሄ ነው በቃ ይቀፋል። ያክ
Why not? ቆይ you like me, I like you.
እና አሉለታ አሉለታ።
ከባድ ነው በነገራችን ላይ በጣም ከባድ ነው።
It's okay። በኩባያ ይመጣልሻል የሆነ
እንደዚህ ደንቅ እኔ በቀጥታ ነው።
አንቺ ልብሽ እንጂ she's down with it.
እና ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
No.
No, no.
አሮን ማለት ይህንን ማሳየት
ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ ፍቅር ብጥር ብጥር ይዤው በሚስጥር በሩ ርቆሽ ልውጣልሽ ባጥር ስሜ እንዝርናሜ እንዝርናሜ እንዝርናሜ።
በጣም የሚያሳዝን ነው። ለፍቅረኛው ብሎ ከሶስተኛ ፎቅ ላይ ራሱን የወረወረ የወጣትና ፍቅር በጣም challenge ነው። ያው በዚህ እድሜ ፍቅር ተጽዕኖ አለው በጣም እና ራሱን ለፍቅረኛው ብሎ ከፎቅ ላይ ወርውሮና እስኪ ስሜቱን እንስማው በእናታችሁ በጣም ከባድ ነው። ፊልታ ማለት በጣም የተሰማኝ ስለሱ ሳስብ። ያው እንግዲህ የመጀመሪያ ፍቅር ሁላችሁም ታውቃላችሁ። በዩኒቨርሲቲ ደረጃ የትም ቦታ ይሁን ያለውን ተጽዕኖ ሁላችንም የምናስበው ነው። በዚህ ላይ
እዛው እንደወደኩኝ 12ኛ ክፍል ስማር አንድ ልጅ ጋር ተዋወቅኩኝ። መጀመሪያ ያገኘኋትኝ ትምህርት ቤት አንድ class ነበር።
እሺ።
አንድ class ነበር። ጎበዝ ልጅ ነች እና እኔን መቅረብ ፈልጋለች። ቀረበችኝ፣ አወራን፣ ተግባባን፣ ቀጠል።
እሺ።
በሰዓቱ በጣም ደስተኛ ነበርኩኝ። ምክንያቱም ከዛ በፊት ከሰው ጋር እንትን ብዬ አላቅም። አንድ የቀረበችኝ ሰው እሷ ናትኝ። በጣም በጣም ደስተኛ ነበርኩኝ።
እሺ።
እና ቀጠለ፣ ወደ ፍቅር ዞረ ከኔ ጋር ማለት ነው።
በአንተ በኩል?
በእኔ side ወደ ፍቅር ዞረ። እሷም እንድርቃት አልፈለገችም። እንደዚህ ከሆነማ እውነትም እሷም ፈልጋለች መግፋት አለብኝ ብዬ ነው ያሰብኩኝ። ቀጠልን፣ ወደ ዩኒቨርሲቲ ገባን።
እሺ።
ወደ ዩኒቨርሲቲ የገባ ነው የት ነው? እሷ አዲስ አበባ ደርሳት እኔ አዲስ አበባ ሳይንስና ቴክኖሎጂ ደረስኝ አስቱ እና አልተራራቅንም። እሷም ማለት ያን ያክል push አድርገኝ እንትን ማለት አልፈለገችም። ከዛ ስሜት ታስወጣኝ አልፈለገችም። First semester ላይ final አጋጣሚ በአንድ ሳምንት ነበር መሰለኝ የምንለያይ። እሱ ጋር ትንሽ ችግር ተፈጠረ።
እነሱ ተፈትነው ጨረሱ final፣ እኛ ፈተና ጀመር እና በዛ time የእሷ እንትን grade ዷ ትንሽ ወረደ መሰለኝ እና እኔ እንደ ጥፋተኛ አደረገች።
እንዴት?
አንተ ነህ እንደዚህ ፍቅር ፍቅር እያልክ grade ኤን እንድቀንስ ያደረግከኝ አይነት ነገር መጣ። No፣ እኔ እኮ እንደዛ አይደለም። እኔ ለምንድን ነው ሰዓትሽን ብዙ ያን ያክል አልተሻማሁብሽ፣ ማጥናት ያንቺ እንትን ነው፣ የኔ ችግር አይደለም ምናምን ነገር፣ ካሁን በኋላ እንዳትደውልብኝ ምናምን አለች። ለምንድን ነው የማልደውለው? እንዳትደውልብኝ ስትለኝ እውነት ለመናገር የሆነ ጭልምልምልም ነው ያለብኝ ሁሉም ነገር ማለት ነው። ከበደኝ። እሷ የመጀመሪያ ስለሆነች ከሰው ጋር ስቀራረብ እንዳትደውልብኝ ስትለኝ ትዝ ያለኝ መቼ ነው ያሳለፍኩት life፣ ከማንም ጋር ማላወራው life፣ የብቸኝነት life ትዝ አለኝ። ፈራው። እንደዚህ ሊሆን አይችልም አልኳት። ከዛ ስልኳን off አረገችው። በጓደኞቿ ደወልኩኝ፣ አገኘኋት። ገና እኛ final ላይ ነን፣ እነሱ ጨርሰዋል፣ grade አይተዋል። ከዛ ናይ ከፈለክ መሞት ትችላለህ ለእኔ ብለህ አያገበኝም ከዚህ በኋላ ስላንተ አለች፣ በስልክ ማለት ነው።
ምን ብልሃት ነው አንተ?
በቃ አትዝጊብኝ ነው፣ አትዝጊብኝ፣ ስልክ አውሪኝ ነው እኔ የኔ እንትን ነበረ በሰዓቱ። አትዝጊብኝ፣ በጣም ይጨንቀኛል፣ እኔ ስለምወድሽ አንቺን ማጣት አልፈልግም ነበር።
እሺ።
ላወራ አልፈልግም ከዚህ በኋላ ነው፣ መሞት ትችላለህ አለች። እንዴ ለምንድን ነው እንደዚህ የምትይኝ? እሱ ያስደስትሻል? አዎ ያስደስተኛል። የምርሽ ነው ሞት ያስደስትሻል? አዎ ያስደስተኛል። እኔ ለአንቺ እኮ ህይወቴን እሰጥሻለሁ። አንተ አትሞትም፣ ለእኔ ብለህ አትሞትም። ማንም ለማንም ብሎ አይሞትም። እሱንማ እንግዲያውስ ላሳይሽ አልኩኝ። ሞቱን ላሳይሽ አልኳት። እስከ 8 ሰዓት ድረስ ማትደውይልኝ ከሆነ ራሴን አጠፋለሁ አልኳት።
ምን?
እስከ 8 ሰዓት ድረስ ለእኔ በስልክ ማትደውይልኝ ከሆነ ራሴን አጠፋለሁ አልኳት። በጓደኛዋ ስልክ ነው፣ የእሷ ስልክ ዝግ ነው። እስከ ሌሊት 8 ሰዓት ነው ያወራነው። 11 ሰዓት አካባቢ ነበር። Space እያጠናሁ አመሸሁኝ። 8 ሰዓት ሆነ። 8 ሰዓት ሆነ፣ አልደወለችም። 8 ሰዓት ሲሆን መሞትን ፈራሁት። ሳልሞት ቀረው ማለት ፍቅሬን ሳላሳይ ቀረው ነው ብዬ ተሳቀቅኩኝ። ሞትኩኝ ማለት ደግሞ back ማድረግ አልችልም አልኩኝና ፈራሁኝ። ከሁሉም ነገር የበለጠብኝ እሷን ማሳመን ነው። ለእሷ ብዬ መሞት እንደምችል ማሳየት ላይ ነበር የኔ እንትኔ በጣም የበለጠብኝ። ምንድን ነው ያደረኩት? ጥናቴን ተውኩኝና ወጣሁኝ ከ space። ሶስተኛ ህንፃ ላይ ቆምኩኝ። Space normal መማሪያ class ዘግተን እናጠና ነበረ። ጸሎት አደረግኩኝና ቀጥታ ምንም በቃ ይቅር በለኝ እኔ አልኩኝ። ሌላ ምንም አላልኩም። ኃጢአት እንደሆነ አውቃለሁኝ። ይቅር በለኝ አልኩኝና ራሴን ከሶስተኛ ህንፃ ወረወርኩኝ። ራሴን ከሶስተኛ ህንፃ ወረወርኩኝ። ታች ላይ ሳርፍ ልሾ ነው። ይሄ የምታየው normally ከዚህ እንደዚህ ተተርትሮ ነበር። አሁን እየጠፋ ስለመጣ ነው የግንባሬ ላይ ያለው እንትን ማለት ነው። እና ይሄ እንትን አለ፣ ብርግዳ አለ እንደዚህ እጅ እግሬ ምናምን ነገር አይሰራም። እና ስወድቅ ትዝ ይለኛል። ከላይ ወድቄ መሬት ስደርስ ትዝ ይለኛል። እና ምንድን ነው የፈለግኩትኝ በዛ time ለእሷ ያንን ነገር አድርጌያለሁ ብዬ ማሳየት አይደል የኔ target ኤ። እሞታለሁኝ አልኩኝና ካሜራ አንስቼ ላኩላት ቴሌግራም ላይ። ራሴን አነሳሁኝና ላኩላት።
እዛው በተኛህበት?
እዛው በተኛሁበት፣ እዛው እንደወደኩኝ እሱን ልኬላታለሁኝ። እኔ faint አደረግኩኝ፣ ወደኩኝ። አጋጣሚ space ተማሪ የሚያጠና ስለነበረ አጥንቶ ሲወጡ ጨርሰው እንትን አሉኝ፣ አገኙኝ። የዩኒቨርሲቲው አምቡላንስ መጥቶ ምናምን ወደ ቤጂንግ ሆስፒታል ተላኩኝ። Refer ጽፈውልኝ እዛው ከዩኒቨርሲቲ ማለት ነው። በበነጋታው ምናምን ነቅ።
አንተ ያማል። ሽፈራው ቤት ለቅሶ አለ፣ ቶሎ አትመጣም እንዴ?
ሽፈራኛው ሂድ፣ መጣው መጣው። የ50,000 ብር ሲያንገበግበኝ አፈር በልቶ ተረፈ።
ሽፍዬ፣ ምሰማው እውነት ነው ወይ ሽፍዬ? የኔ አበዳሪ፣ የኔ አንበሳ፣ የኔ ጠንበለል ሽፍዬ፣ ይዤ ልመጣው እኮ ተቀበለኛ። የሰው ነገር እንደሚጨንቀኝ እያወቅህ ሽፍዬ። አይ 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 ሽፍዬ፣ ና ተቀበለኛ፣ ና ውሰዳ ሽፍዬ።
አለው አለው አለው።
አለው እኮ እኔ።
አለ እንዴ?
አለው እኔ። የ80 ዓመት አያቴን የቀበርኩት እኔ ሞትኩ መስሎ ነበር። አንተ አይደለ?
ትቀበለኛለህ እንዴ?
ግጥም አድርጌ ነው አመጣህልኝ አይደለ? ስጠኛ፣ ብድሬን ስጠኝ።
Transfer ላድርግልህ ብዬ።
ይመቸኛል። ግጥም አድርጌ ተስካር 40ውን አውጣበታለሁ።
ይሁን እንግዲህ።
ስጠኛ።